እንደ ከዚህ ከቦሊንጎቹ፣ ከኳሶቹ፣ ከሜዳው ውጪ ሌላ እንደው ብዙ ታሪካዊ ነገሮች፣ እቃዎች ሁሉ እንዳሉት ሰምቻለሁ። ከዚህ በፊትም ተመልክቻለሁ እና ምን ምን ነገሮች አሉት?
አዎ፣ በዚህ አጋጣሚ አስታውሰኛል እኔንም እና እነኚህ አሁን የምትመለከታቸው እነኚህ ኳሶች በኃይለ ሥላሴ ጊዜ የነበሩ ናቸው። አሁን ላይ ያኔ የነበሩ ናቸው።
ያኔ የነበሩት።
ልክ እንደ ሙዚየም ነው በቃ የተቀመጡት እና በጣም ከባዶች ናቸው። እንዲህ በቀላሉ አይነሱም ኳሶቹም እና ብዙ ሼክ መሐመድ አላሙዲ ራሱ እዚህ ቤት ይጫወቱ ነበር። አሁን እዚህ አንድ
ከመንግስት ትልቅ ሰዎች ለምሳሌ አሁን ከእነ አቶ አሸናፊ ተሰማ የራስ ብሩ ልጅ።
መጨረሻ ላይ የተመልካቾች ግንዛቤም እንዲኖራቸው የቦሊንግ ጨዋታ score እንዴት እንደሚደረግ አቆጣጠሩ።
በመዝናናትም ሌሎች ታሪካዊ የሆኑ ነገሮችንም በማየትም በመጎብኘትም እዚህ ቦታ ላይ መጥተው ሊዝናኑ ይችላሉና።
ታሪኩ በጣም ነው የማመሰግነው። ምናልባት ስለ ቴኒሱና ስለ ብሔራዊ ቡድኑ ቆይታ ሌላ ጊዜ በደንብ የምናወራ ነው የሚሆነው። ተመልካቾቻችን እንግዲህ ቀደም ሲል እንደነገርናችሁ እኔ ደግሞ እዚህ አንተ ጋር ሆኜ እየሞከርን እናሳያችኋለን ማለት ነው።
መልካም። ያው እንግዲህ ሳሚ አሁን ወደ ጨዋታው እንገባለን። ግን ወደ ጨዋታው ከመግባታችን በፊት ሕግና ደንቡን ተከትለን ነው። ያው ቦሊንግ ከመጫወት በፊት የራሱ የሆነ የቦሊንግ ጫማ አለ። ለዚህ ተብሎ የተሰራ ነው። ያው በ size ኡ ነው ሁሉም የተቀመጠው፣ ቁጥራቸው አለ። እንግዲህ የራስህን የሆነውን ቁጥር ትወስድና ቀይረን ሜዳ ላይ እንገባለን ማለት ነው።
እሺ፣ እኔ 43 ነው የማደርገው።
እኔ ከዚህ በኋላ አሁን ጨዋታ አለው ብዬ እኔ አሁን እስከ 75 ዓመት እድሜ ድረስ ጨዋታ አለው። አሁን 70 ዓመቴ ህዳር 21 ነው የእድሜ እንትን የምለው፣ አሁን ወደ ከ60 በላይ ነኝ እና እስከ 75 ዓመት በደንብ እጫወታለሁ ብዬ እተማመናለሁ በራሴ። እጫወታለሁ። ጨዋታውም ደግሞ ጥሩ ልምድ አለ።
በመጀመሪያ እዚህ ስማችንን እንጽፋለን።
እሺ።
ከዛ በኋላ የጣልከውን ነው የምትጽፈው፣ አሳይሃለሁ። እስቲ እኔ ልጀምርና አዎ፣ አንተ score ትይዛለህ።
score ይዛለሁ። እሺ።
በመጀመሪያ ስትይዘው እንደዚህ ነው የምትይዘው ጣትህን። ከዛ በኋላ እግርህን እንዴት አጣጣሉ ምን እንደሚመስል ታየዋለህ። አሁን አንተ ነህ። ዋ፣ ጎበዝ ተማሪ ነህ በጣም፣ ከኔም የተሻልክ ነህ። አሁን እኔ ነኝ።
በስንት ዙር ነው የሚያልቀው ማለት ነው?
በ10።
በ10።
10 ዙር ነው። አሁን እኔ ነኝ።
እሺ። Wow.
Spare ይባላል ይሄ።
ይሄ በሁለት ጊዜ ሲሆን spare።
በሁለት ጊዜ spare። በጣም አሪፍ ነበር ሳሚ። እንግዲህ ያው በጣም ቆንጆ ነበር።
ቆንጆ ነበር።
እንግዲህ የቦሊንግ ያው basic የሆኑ ነገሮችን ምን እንደሚመስሉ አይታችኋል። አንተ ከዛም ያለፈ ነው። በጣም ጥሩ ነበር። እንግዲህ ይሄ የሚያሳየው ቦሊንግ ማንም ሰው መጥቶ በቀላሉ የሚጫወተው፣ በቀላሉ ቶሎ adjust የሚያደርገው መሆኑን ያሳያል። ይህንን እንግዲህ ያው ቦሊንግ ጨዋታ ብቻ ሳይሆን ታሪካዊ ሙዚየምም ስለሆነ እዚህ ቦታ ላይ ሰዎች መጥተው እንዲዝናኑ፣ መጽሐፍ እንዲያነቡ፣ የተለያዩ ነገሮችን እዚህ ቦታ ላይ ራሳቸውን እንዲያዳምጡ ይህንን ቦታ በዚህ አጋጣሚ እንጋብዛለን እና ቆንጆ ነበር።
በጣም ነው የምናመሰግነው። እንዳልኩ እንግዲህ ስለ ብሔራዊ ቡድን ቆይታ እንግዲህ አንዳንድ የሀገር ባለውለታዎችን በዛው አጋጣሚ ስላገኘን ነው እና ስለ ብሔራዊ ቡድን ቆይታ፣ ስለ ቴኒሱ፣ ኢትዮጵያ በሜዳ ቴኒስ እንደተወከለች ሁሉ ብዙ ሰዎች እኔን ጨምሮ አናውቅም ነበርና ስለሱ ሌላ ጊዜ እናወራለን። ለዛሬው ግን ቦሊንግ ጨዋታ እኛ ሀገር መቼ እንደተጀመረ፣ በማን እንደተመሰረተ ስላሳወከን፣ በጣም ጥሩ ትምህርት ስለሰጠን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ጊዜ። እንግዲህ ድጋሚ እንገናኛለን።
Thank you, ሳሚ። እሺ።
አመሰግናለሁ። ተመልካቾቻችን፣ የኔ ቅዳሜያችን እንደቀጠለ ነው። በቦሊንግ ጨዋታ ዙሪያ ያዘጋጀነው ፕሮግራም ይህንን ይመስል ነበረ። በገነት ሆቴል በጥንታዊው የ vintage ቦሊንግ መጫወቻ በተለይም በንጉሰ ነገስት ዘኢትዮጵያ አፄ ኃይለሥላሴ እንደተመሰረተ የሚነገርለት በሀሳብ እንግዲህ ወደ 1947 ተመልሰን የነበሩትን ነገር ለማውሳት ሞክረናል። በያላችሁበት ከቀሪ የኔ ቅዳሜ ፕሮግራም ጋር ቆይታችሁ ያማረ ይሁንላችሁ።